Okay, ሰላም እንደምናችሁ። ያው በባላችሁ መሰረት ይሄው መጥቻለሁ። በተገናኘነው መሰረት፣ በተባባልነው መሰረት ሰዓቴን ጠብቄ መጥቻለሁ። እንግዲህ እናንተም okay እናንተም በሰዓታችሁ መሰረት live ገብቻለሁ። Live ገብቻለሁ። እሺ ንገረኝ። Okay, bye ቻው። Okay. በተባባልነው መሰረት ያው መጥቻለሁ። ሰዓቴን ጠብቄ መጥቻለሁ ማለት ነው። Okay, ይሄንን ነው የምላችሁ። እንግዲህ እስቲ እንትን ልበል። Okay, ይቅርታ፣ አንዴ አንድ ደቂቃ፣ አንድ ሰከንድ። Okay, በተባባልነው መሰረት መጥቻለሁ። አንድ ማስተካከያ ማድረግ ያለብኝ ነገር አለ። ማስተካከያ ማለት የጀነራል ሰዓረ መኮንን በስንት ጥይት ተመታ ለማለት ቀላ ብያለሁ፣ ይስተካከልልኝ። ቀላ ማለት ጥይቷ ተመታ የምትወድቅ ነች። ስለዚህ በስንት ጥይት ተመታ ለማለት ነው። ይሄ ማስተካከያ ይሁንልኝ። ሁለተኛ ማለት ነው መሬት ላይ ስንት ቀላ ተገኘ የሚለው ይሄን ቃላት ባለመናገሬ ይሄም እዛ ላይ ይጨምርልኝ ማለት ነው። ሶስተኛ ማስተካከያ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት ብዬ ባለመናገሬ ዳኛ በማለት ይቅርታ ማስተካከያ። ምክንያቱም የቃላት በጣም ስቸኩል ቃላት ስህተት ስለእንትን ስለማለት ይሄንን ብለው thank you so much፣ ስህተቴ በዚሁ አርሜያለሁ ማለት ነው። Okay, ወደ አጀንዳው እንግባ። እንግዲህ ጀዌን ጠራችሁልኝ፣ ጀዌን ጥሩልኝ። ይሄንን ብላችሁ አንዴ share ላድርገው እንዴ? Okay, share ላድርገው እስቲ፣ share ላድርገው እስቲ ቶሎ ብዬ ወደ ፌስቡክ share ላድርገውና okay፣ ጀዌን ጠርታችሁልኝ መሰለኝ፣ ጀዌን የጠራችሁልኝ መሰለኝ። እንግዲህ መቼም ጀዌ እንዴት ነው እንዴ? መሳሪያ እኮ ማለት እኮ ወንድሜ፣ መሳሪያ እኮ ማለት እኮ በኦሮሚያ ክልል የሚሸጠውስ ሰበታ እንትን ሰበታ አካባቢ የሚሸጠው እንዴት ነው? እንዴት ነው? የአማራ ክልል ብቻ ነው እንዴ ህገወጥ መሳሪያ እየተሸጠ ያለው? እየተሸጠ ያለው እኮ መሀል ከተማ ላይ ያ ሁላ መሳሪያ ሲያዝ በአይና ላይ በአይና ላይ እንዴት ነው? አንዳንዴ እንደው ኧረ አንዳንዴ እንደው ሚዛን አይኖር፣ ሚዛን ነው። እንዴት ነው አንተስ ያን ሁላ ጊዜ ጠፍተህ ትናንትና መተህ መርዝን ስትለቅ አይሰማህም? አይከብድህም? ኧረ እባክህ፣ ኧረ እንደው አንዳንዴ እንደው አይናችሁን በጨዋታ እንደው አጥባችሁ የምትናገሩት ነገር እወቁ። እንደ አንዳንዴ እኮ ነውርነትም ያስፈልጋል እኮ፣ ነውርነትም አንዳንዴ ሚዛናዊነትም እኮ አለ እኮ። ምን ነውርነት ለምን እንትን ይላል እንዴ? ነውረኝነትም ይኑራችሁ። ገባ? የህገወጥ መሳሪያ ኦሮሚያ ውስጥ እየተሸጠ አይደል? ሰበታ አካባቢ ላይ ምንድን ነው የሚሸጠው? አለም ገና ላይ፣ ቡራዩ ላይ። Okay, አንዴ Okay፣ ይኸው share አድርጌያለሁ። Okay፣ ወደ አጀንዳችን ንግባ። ቀጥታ ወደ አጀንዳችን በል እንግዲህ ያዘው እንግዲህ ወደ አጀንዳችን ቀጥታ ትኩረት ወደ አጀንዳችን እንግባ። ቀጥታ አጀንዳ ትኩረት ላይ እንግባ እንግዲህ። Okay, ወደ አጀንዳችን እንግባና ቀጥታ ወደ አጀንዳችን እንግባ። ወደ አጀንዳችን መሰረት እንግዲህ okay፣ ከሁለተኛ አጀንዳ ነው የምንነሳው ማለት ነው። Okay፣ ሁለተኛ አጀንዳ አዴፓ በአሳዛኙ ክስተት ምክንያት በተሰዉት የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምክንያት በተጀመረው አስቸኳይ ስብሰባ የሽግሽግ ሹመት የሚያከናውን መሆኑ እዚህ ጋር የምንናገረው ነገር፣ የምናስጠነቅቃችሁ ነገር ይኖራል። እርግጠኛ ነኝ። ማስጠንቀቂያ ሳይሆን ለኢትዮጵያ ሕዝብ፣ ለአማራ ሕዝብን የሚበጅ ነገር እነግራችኋለሁ። ምክንያቱም እዛ ጋር የስልጣን ክፍፍል በፌዴራል መንግስት ላይ መኖር ስላለበት ስለምናምን፣ የፌዴራል መንግስት ላይ የስልጣን ክፍፍል በስነ ስርዓት ምንት ስለምናምን። Okay፣ እዚህ ጋር ህልሜ ደራሲው የኔ ነው። Okay፣ ከዚህ በኋላ text እንዳታደርጊ፣ ካረግሽ ላጥ አድርጌ ነው block አድርጌ ማውጣሽ። ይሄ የአብዮታዊ የእናት ሀገር ኢትዮጵያ የአብዮታዊ page ብቻ ነው። አደርጋለሁ ብትይ block ነው ማድረግሽ። Thank you so much። Okay፣ አንዴ ነው ማስጠንቀቂያ መስጠው፣ ሁለቴ አይደለም። ያው መንግስቱ ኃይለማርያም ታውቂያለሽ፣ አብዮታዊ ልጅ ነኝ ስል አንድ ጊዜ ነው የምናገረው። Okay፣ አዴፓ በአሳዛኙ ክስተት ምክንያት በተሰዉት የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምትክ በተጀመረው አስቸኳይ ስብሰባ የሽግሽግ ሹመት የሚያከናውን መሆኑ። ነጥብ 1፣ በአማራው ሕዝብ ላይ ለዘመናት የተገደበው የጥላቻ ግድብ ከተለያየ አቅጣጫ በተከፈተለት ሽንቁር መፍሰስ መጀመሩ። ነጥብ 2፣ የለውጥ መስመር ከተሰዉት ጋር በጋራ ወይም በአጋርነት መራን ከሚለው ኦዴፓ ጭምር ከተፈጠረው ክስተት ጋር ተሳቦ በክህደት ተላውሶ ቀዳዳ የበዛበት አሮጌ ቆርቆሮ ላይ እንደሚዘንብ ዝናብ መንዠቅዠቅ መጀመሩ፣ ይህም በአስቸኳይ እንዲቆም ግፍ የወለደው ትውልድ ያሳስባል። ሶስተኛ አጀንዳ፣ አሳፋሪው የጀዋር መሐመድ የአብዬ ወደምዬ ሊባል የሚችል አይን ያወጣ የአማራን ክልል ፍረጃና የባለስልጣናት በጦር መሳሪያ ንግድ መወንጀሉ። አራተኛ አጀንዳ፣ የዛሬው የጀነራል አደም መሐመድ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ የሌተናል ጀነራል ሞላ ኃይለማርያም የምድር ጦር ዋና አዛዥነት ሹመት እና የደንበላሽ ገብረ ሚካኤል የብሔራዊ መረጃና ደህንነት ዋና ዳይሬክተር ሹመት ሲታይ። Okay፣ እዚህ ጋር እንግዲህ በአጠቃላይ ንግባ። መጀመሪያ ከአዴፓ እንነሳ። እንግዲህ አዴፓ በአሳዛኙ ክስተት ምክንያት በተሰዉት የስራ አስፈጻሚና ማዕከላዊ ኮሚቴ አባላት ምትክ በተጀመረው አስቸኳይ ስብሰባ የሽግሽግ ሹመት የሚያከናውን መሆኑ ምን ለማለት ነው? አንድ ነገር ነው የምንናገረው እኛ፣ ሁለት ቃላት አንናገርም። እዚህ ላይ ብዙ ማብራሪያም የለም። አንደኛ፣ ጠዋት ላይ ስብሰባ ስገቡ ሁሉም ነገር እስከ ፎቶግራፍ ጭምር ነው ፌስቡክ ላይ የለጠፍኩት እኔ እስከነ ፎቶግራፍ ድረስ። ምክንያቱም እዛ ላይ ብዙ ነገር የምናየው ነገር አለ። እያንዳንዳችሁ የአዴፓ ማዕከላዊ ኮሚቴ እየተፈተሻችሁ እየተፈተሻችሁ አይደለም ስልክ ይዛችሁ መግባት፣ እስክብሪቶ ራሱ እየታየ normal እስክብሪቶ ይዛችሁ የገባችሁት፣ የሚቀዳ እስክብሪቶ እንኳን ይዛችሁ እንዳትገቡ ተደርጋችሁ ሰዓት ሁላ። ይሄ በመከላከያ ሰራዊት አዳራሽ ውስጥ ደግሞ የገባው የደመቀ መኮንን አጃቢ ብቻ ነው የገባው። Okay፣ ከዛ በኋላ በተወሰነ ምክንያት ያው ስብሰባውን አቋርጣችኋል። Okay፣ እኔ ስብሰባውን ያቋረጣችሁበት ምክንያት እኔ አውቀዋለሁ። እዚህ ጋር አይጧ ትለፍ፣ ለምን እንደተቋረጠ አይጧ ትለፍ። ምክንያቱም ከሹመቶቹ ጋር የተገናኘ ነገር አለ። የፌዴራል መንግስት ጋር ሹመቶቹ ጋር የተገናኘ ነገሮች ስላሉ ምናምን ያው ስብሰባውን አቋርጣችሁ ወጥታችኋል። Okay, fine። Okay፣ እዚህ ጋር ለአማራ የሚበጅ ነገር ነው የምናገረው። አዴፓ በአሳዛኙ ክስተት ምክንያት በተሰዉት የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምትክ በተጀመረው አስቸኳይ ስብሰባ የሽግሽግ ሹመት የሚከናወን መሆኑ። እዚህ ጋር የአዴፓ የፌዴራል መንግስት ላይ የስልጣን ክፍፍል፣ አንደኛ ምክትል ጠቅላይ ሚኒስትር ደንበላሽ ደመቀ መኮንን፣ ደመላሽ ነው የምለው እኔ ደመላሽ፣ ምክንያቱም ስሙን እኔ አልሰርዝም። በአሁኑ ሰዓት ላይ ይኸውልህ ስህተት አለ የለም፣ ይሄ ሰውዬ ማለት በሀቅና ሀቅ በእኔ እይታ በሀቅና ሀቅ እስካሁን ድረስ እየሄደ ነው። ታሪካዊ ተጠያቂም አይደለም ይሄ ሰውዬ። በባለፈው ክስተትም ታሪካዊ ተጠያቂ አልነበረም። ምክንያቱም አሜሪካ ነበር፣ ታሪካዊ ተጠያቂም አይደለም። ስለዚህ በስነ ስርዓት እያከበርኩት፣ ጎንበስ ቀና እያልኩ እያከበርኩት፣ ደንበላሽ ደመቀ መኮንን ስሙን ሳልወስድበት ደንበላሽ ደመቀ መኮንን በማለት አሁንም አንድ ከፌዴራል መንግስት ላይ ከምክትል ጠቅላይ ሚኒስቴርነት ወደ አማራ ክልል ፕሬዝዳንትነት የመሄድና ሀሳቡ ጉዳይ ያለምንም ቅድመ ሁኔታ ልታቆም ይገባል። ምክንያቱም የአዴፓ ማዕከላዊ ኮሚቴ ለዚህ ለውጥና ኢትዮጵያ እንዳትበጠን፣ ኢትዮጵያ እንዳትበጠን፣ ኢትዮጵያ እንደ ኢትዮጵያነት እንድትቀጥል ዋናውን ተዋንያን ስራ እየሰራው እና የለውጡ መሪ ተብሎ እንደውም ዋና ኃላፊነትና ያው የሚለሰጥ የሚባል የአዴፓ ማዕከላዊ ኮሚቴ ስለሆነ የስልጣን ክፍፍል የፌዴራል መንግስት ላይ አስፈላጊ ብቻ ሳይሆን እያንዳንዱን ነጥብ፣ እያንዳንዱን የአዴፓን ነጥብ እግር በእግር እየተከታተለ የስልጣን ክፍፍል ላይ እዛ ቦታ ላይ ደመቀ መኮንን ያስፈልጋል። ስለዚህ ደመቀ መኮንን በምንም አይነት ተአምር የአማራ ክልል ፕሬዝዳንት መሆን የለበትም። እዚህ ጋር በዚህ እናስረግጣለን። ሁለተኛ፣ ገዱ አንዳርጋቸው የተናገርከውን ያስቀመጥከውን እንዴት እንዳስቀመጡልህ ሁሉ እናውቃለን። ገዱ አንዳርጋቸው አንተ ቦታ ላይ በጣም ስለቆየ፣ የአማራ ክልል ፕሬዝዳንት ሆነ በጣም ስላገለገልክ፣ በጣም ፍጹምና አስተዋይ ሰው ስለሆንክ አንተ ፕሬዝዳንት የአማራ ክልል ፕሬዝዳንት ሆነ እንድትቀጥል ተብለህ ጉትገታ በየትኛውም አቅጣጫ ከፌዴራል መንግስትም ከአዴፓ ማዕከላዊ ኮሚቴም የተሰጠ በምንም ተአምር እንዳትቀበል። ምክንያቱም አንተ የውጭ ጉዳይ ሚኒስቴር ላይ እንድትመጣ ብዙ መስዋዕትነት ከፍለናል። የውጭ ጉዳይ ሚኒስቴርነት ቦታ ተነስቶ ለደኢህዴን ተሰጥቶ የስልጣን ክፍፍል ከአማራ እጅ ላይ እንዲወጣ አንፈልግም። ይህንን ስለማንፈልግ አንድና አንድ እዚህ ጋር አቻችለን ለመናገር እንፈልጋለን። የአዴፓ ማዕከላዊ ኮሚቴ ሙሉ በሙሉ አንተን የአማራ ክልል ፕሬዝዳንት ሆኖ እንድትቀጥል ይፈልጋል። ይህንን ጫና የምትቀበል ከሆነም ያንተ የውጭ ጉዳይ ሚኒስቴር ቦታ ኮታው የአዴፓ ማዕከላዊ ኮሚቴ ስለሆነ ያ ቦታ ኮታ ለደኢህዴንም ለሊቀ ስልጣን ወያኔም መሰጠት የለበትም። እዛ ቦታ መተካት ያለበት በአዴፓ ማዕከላዊ ኮሚቴ ብቻ ነው። ይህንን አስረግጠን ነው የምናገረው። እንዲህ አይነት ታሪካዊ ስህተት እንዳሰራ፣ ታሪካዊ ስህተት ስረት እንደዛ ይሄንን ታሪካዊ ስህተት እንዳሰራ ገዱ አንዳርጋቸው። ይህ ቦታ ማለት አሁንም ደግመን እነግራለን። ይህ ቦታ ማለት የአዴፓ ማዕከላዊ ኮሚቴ ኮታ ነው። ምክንያቱም የአማራ ህዝብ ከኦሮሞ ህዝብ ጋር የህዝብ ብዛትም በሆነ በየትኛውም ምንም ልዩነት የለውም። በአሁኑ ሰዓት ልዩነት የሚባል የለውም። ስለዚህ ይሄ የውጭ ጉዳይ ሚኒስቴርነት ኮታ ይኸውልህ በግዴታ የአማራን ህዝብ ለማረጋጋትና እዚህ ቦታ ላይ በፕሬዝዳንትነት ተመልሼ እዚህ ቦታ ላይ ብመጣና ባገለግል የአማራን ህዝብ አረጋጋለሁ ታረጋጋለህ ተብሎ በፌዴራል መንግስት በአዴፓ ማዕከላዊ ኮሚቴ ጫና እየተደረገብህ ያለው ነገር ያለምንም ቅድመ ሁኔታ በእኛ ግምት እንዳትቀበል ነው። ምክንያቱም በጣም ብዙ ሰው አለ አዴፓ ላይ የአማራ ክልል ፕሬዚዳንት ሆኖ የማገልገል እነ ያለ እነ በያለው አሉ። በጣም ብዙ ሰዎች አሉ። በጣም ብዙ ሰው አለ። ለነዛ መስጠት ትችላለህ። ይሄንን ነው የምንናገረው። ይሄንን እባካችሁ አዴፓዎች ታሪካዊ ስህተት አይሰራ። ስለዚህ ገዱ አንዳርጋቸው እየለመንህ እየጠየቅንህ ነው። እኛ እናንተን አንድ ቀንም ነክተን እናቅም። እናንተን የመንካት ሞራሉም አቅሙም የለንም። ስለዚህ የውጭ ጉዳይ ሚኒስቴር ቦታ አንስተ እዛ ቦታ ለአማራ ህዝብን ለማረጋጋት ይሄ ቦታ እቀበላለሁ ከፌዴራል መንግስትም ከአዴፓ ማዕከላዊ ኮሚቴ ግፊት ጫና ተደርጎብኛል ብለህ የምትቀበል ከሆነም እዚህ ቦታ ላይ የአዴፓ ማዕከላዊ ኮሚቴ ነው ኮታው ያንተ ቦታ መተካት ያለበት። ይሄንን አስረግጠን እነግራለን። Thank you so much። ወደ ሁለተኛ ነጥብ እንሂድ። ወደ ሁለተኛ ነጥብ እንሂድ። እዚሁ ጋር በአማራ ህዝብ ላይ ለዘመናት የተገደበው የጥላቻ ገደብ ከተለያዩ አቅጣጫ በተከፈተለት ሽንቁር መፍሰስ መጀመሩ። እዚህ ጋር እንግዲህ እነ ሄርማን ኮልም ዘመቻ ከፍተዋል። የተለያዩ ሀገሮችም ዘመቻ ከፍተዋል። እዚህ ጋር ዘመቻ የተከፈተውን መናገር አንፈልግም። እዚህ ጋር መናገር ማለት በጣም በአጠቃላይ የአማራ ህዝብ ፍትህ እንጂ የስልጣን ጥያቄ አይደለም። እዚህ ጋር መሰመር ያለበት እና የአማራ ህዝብ ላይ በጣም በተለያየ ነገር እንግዲህ በጣም በዝቷል። አንዴ ሪሙቭ እያረኳቸው፣ ብሎክ ብሎክ እያረኳቸው ካልሄድኩ በስተቀር አንዴ ሪሙቭ፣ ኦኬ። ይሄንን እየነገርናቸው ነው። የአማራ ህዝብ ጥያቄ የስልጣን ክፍፍልና ራሴ በአማራነቴ አትግደሉኝ፣ አታሳዱኝ፣ አታፈናቅሉኝ ጥያቄው ይሄ እንጂ ይኸውልህ ስልጣኑን ጠቅልዬ ልወስድ አይደለም። ስለዚህ ያእጎል በአማራ ህዝብ ላይ ለዘመናት የተገደበው የጥላቻ ገደብ ከተለያየ አቅጣጫ በተከፈተለት ሽንቁር መፍሰስ መጀመሩ፣ ይሄ መፍሰስ የጀመረው በአጠቃላይ እነ ሄርማን ኮል ማለት ይቻላል በጣም ብዙ ሰዎች፣ እንግዲህ እኔ ያለሁበትም ሀገርም መናገር አልፈልግም። እኔ ያለሁበት ሀገርም የተለያየ በጣም ብዙ ዘመቻ ተከፍተዋል። ትዊተር ላይ ብዙ ላይ ይሄ ነገር ይሄ ጨለማ እንደ ጨለማ አይቀርም። ይሄ ህዝብ ላይ ይሄ ህዝብ ጥያቄው በማንነቴ አታፈናቅሉኝ፣ በማንነቴ አታፈናቅሉኝ፣ በማንነቴ አታሳዱኝ፣ በማንነቴ ተዉ አትግፉኝ እያለ ነው። ይሄንን ስላለ ማለት ነው ይሄ ህዝብ ላይ በጣም ብዙ ዘመቻ እየተከፈተ ነው። ሁላችንም ከሱ ጎን ከአማራ ህዝብ ጎን ነው የምንቆመው። ይሄ በአጠቃላይ ይሄ ጉዳይ የአማራ ህዝብ ላይ ለዘመናት የተገደበው የጥላቻ ገደብ ከተለያየ አቅጣጫ በተከፈተለት ሽንቁር መፍሰስ መጀመሩ ይሄ በጣም አደገኛ ነገር ነው። ስለዚህ አንደኛ እዚህ ጉዳይ ላይ መናገር ያለብን የአማራ ህዝብ እያንዳንዱ ወጣት ትዊተር ዘመቻውን መቀጠል፣ ትዊተር ዘመቻ መቀጠል አለበት። ትዊተር ዘመቻው በብዛት መቀጠልና በአጠቃላይ ይሄንን ግድብ እንግዲህ የአማራ ህዝብ ጥላቻ ግድብ ነው። ይሄ ግድብ ይሄንን ግድብ ማፍረስ የሚቻለው ትዊተር ዘመቻውን በጣም ባጣጥፎ መቀጠል፣ ይሄንን ነው የምንለው። Okay፣ ሶስተኛ ነጥብ ላይ እንግባ። ሶስተኛ ነጥብ ላይ የለውጥ መስመር ከተሰዉት ጋር በጋራ ወይም በአጋርነት መራን ከሚለው ኦዴፓ ጭምር ከተፈጠረው ክስተት ጋር ተሳቦ እንግዲህ ተሳቦ ያው እንግዲህ ይገባቸዋል። በክህደት ተላውሶ ቀዳዳ የበዛበት አሮጌ ቆርቆሮ ላይ እንደሚዘንብ ዝናብ መንዠቅዠቅ መጀመሩ ይህ በአስቸኳይ እንዲቆም ግፍ የወለደ ትውልድ ያሳስባል። ደመቀ መኮንን፣ ደንበላሽ ደመቀ መኮንን በዚህ ሽፍጥ ላይ ማንኛውም ሽፍጥ ላይ እንደሌለ እኔ በእርግጠኝነት ወታደራዊ ሰላምታ እየሰጠው ማንኛውም ሽፍጥ ላይ እንደሌለ በጣም ጠንቅቀን እርግጠኛ ሁነን እናውቃለን። ጠንቅቀን ገዱ እንዳርጋቸው ጠንቅቀን እናውቃለን። በ10 ጣታችን እንፈርምላቸዋለን። ለምን የዝንብ ሸውራራ እናያለን እኛ። ማንኛውም ሽፍጥ ላይ የላችሁበትም። የዝንብ ሸውራራ የምናይ ልጆች ነን። ሁሉም እኮ የለውጥ ኃይሉ ማለት ከኛ በኋላ ነው የመጣው። እንዴ እኛ እኮ ድሮ የሸረሪት ክር እኮ ነው የዘረጋኑ። የሸረሪት ክር የተዘጋ ማለት መቼም ቢሆን ሊያበርቱት አይችሉም። እናንተ በዚህ ሽፍጥ ላይ የላችሁ። ስለዚህ የአዴፓ ጫና ከዚህ በኋላ በአማራ ህዝብ ላይ መቆም አለበት። ሁለተኛ አዴፓ በአጠቃላይ መከላከያ ሰራዊት በአማራ ክልል ላይ አሰማርቶ መሳሪያ እያስፈታ ያለው ያለምንም ቅድመ ሁኔታ ሊቆም ይገባል። ምክንያቱም መሳሪያ መፍታት ካለበት ኦሮሞውም፣ ትግሬውም፣ ደቡቡም መፍታት አለበት። ከዛ በኋላ የአማራ መሳሪያ መፍታት እኔ በ10 ጣቴ እፈርምላቸዋለሁ። እግዚአብሔርን አማራ ህዝብ ሌላው ከፈታ ማለት መሳሪያው እንደዚህ ወርውሮ መንገድ ላይ ወርውርላቸዋል። ኑ ልቀሙት ነው የሚላችሁ። ኑ ልቀሙ፣ ቤቱን ድረስ ያስፈትሻቸዋል። እየለቀመ ምን እያለ ይሄንን ይነግራቸዋል። ስለዚህ አዴፓ ማዕከላዊ ኮሚቴ የበለጠ ንቃቃት በመፍጠርና የበለጠ ማለት ነው የኃይል እርምጃው የበለጠ የለውጥ ኃይሉን እየመሸበት እየመሸበት ያስኬዳል። እየመሸበት ይኸውልህ፣ እየመሸባቸው እንደሆነ ምልክቶች እየታያቸው አይደለም። አሁን ይሄ ለውጥ እውነቴን ነው የምላችሁ፣ ማንም ለውጡን ከልቡ ተነስቶ ለማደናቀፍ የሰራ አካላት፣ ይሄንን ስራ የሚሰራ አካላት በማስረጃ አታገኙም። ማንም ሰው ለውጡን ለማደናቀፍ ከልብ የሚሰራ ሰው የለም። ስለዚህ ሁሉም የለውጡ አካል ይደግፋል። ግን የእናንተ ኤሊ ጉዞ፣ የእናንተ እርምጃ ለመውሰድ፣ የእናንተ ሊቀ ሰይጣን ወያኔ ማባበል ሽሩሩ እያላችሁ ማለት እናንተ ዋጋ አስከፈላችሁ። ዋጋ እያስከፈ ይሄ ማለት የለውጥ ኃይሉ እየመሸብህ እየመሸብህ ደግነቱ አንዳንድ መንግስታቶች ለውጥ በሚያደርጉበት ሰዓት ላይ እየመሸባቸው እንደሆነ አይገነዘቡትም።
የሚያንሰራሩ ይመስላቸዋል። እየመሸባችሁ ነው። እየነገርናችሁ ነው። ከአሁን በፊት ወሩን ሙሉ ነው የነገርናችሁ። ማስተዋል ያቃታችሁ ደካማ ሁናችሁ ነው። እናንተ ላይ ቀዝቃዛ ውሃ ስንጨምር ኧረ ተው ስንል፣ ኧረ ተው የአማራ ሕዝብ እጅ ላይ ያለውን አትበትን፣ ኧረ ተው የአማራ ሕዝብ እጅ ላይ ያለውን እንደ እንቁላል አንስታ አታፍርጥ እያለ እንደ እንቁላል እያፈረጥ እያፈረጥ ለዚህ ደረጃ በቅተሃል። ለዚህ ደረጃ የበቃ እየመሸብህ ነው። እየመሸብህ ስለሆነ ወደ ልቦና ተመለስና የአማራ ሕዝብ መሳሪያ ማስፈታት አቁም በአስቸኳይ። ይሄንን ነው የምነግርህ። አቁም በአስቸኳይ ያለምንም ቅድመ ሁኔታ እጅህን አንሳ። ይሄንን ነው እየነገርን ያለ። ይሄንን የማታረግ ከሆነ እየመሸብህ እየመሸብህ ይመጣል። ማንም ሰው የለውጥ አካሉን ለማደናቀፍ ታች ደፋ ቀና ብሎ በማስረጃ የሰራ ሰው የለም። የለውጥ ኃይሉን ለመደገፍ ሁሉም ዝግጁ ነው። ከአማራ በላይ የበለጠ የተዘጋጀ የለም። በዚህ አጋጣሚ የምንናገረው እኔ እኮ የሚገርመኝ ምንድን ነው የምትሰሩት? አቦች ኦነግና ኦዴፓ እኮ አንድ ላይ ተዋህደዋል እኮ፣ አንድ ላይ ተዋህዶ እየሰራ እኮ ነው። እኔ እናንተ የምገርሙኝ እስከ መቼ ድረስ ነው ጣት ለጣት እየተጠቋቋምክ የምትኖረው? ሁሌም ለአማራ ህልውና ነው የምትሰራው እንዴ? በቃ በቃ በቃ፣ ቅሬታ በቃ። የፖለቲካ ቋሚ ጠላት የለም፣ ቋሚ ወዳጅ የለም የፖለቲካ። ስለዚህ አብኖች፣ አብ የሚባለው ድርጅት ክፍተታችሁን በማጥበብ ያለምንም ቅድመ ሁኔታ ለአማራ ህልውና ሲባል ከአዴፓ ፓርቲ ጋር አንድ ላይ ተዋህዳችሁ መስራት ግዴታ አለባችሁ። ሌላ አማራ አለ እንዴ? አብኖች የአባ ፓርቲ አለ አለ። አዴፓዎች ሌላ ፓርቲ አለ? ሌላ አለ? ሌላ አማራ አለ? የለም አይደል እንዴ? የሱዳን አማራ አለ? የጅቡቲ አማራ አለ? የየመን አማራ አለ? የለም። አንድ አማራ ነው ያለው። ስለዚህ እዛ ውስጥ ያለ ፓርቲ ለአማራ ህልውና ሲባል አብኖች፣ አዴፓዎች ያለምንም ቅድመ ሁኔታ አንድ ለመስራት እንዴ ማየት እኮ ትችላለህ እኮ። እነ ሌንጮ ለታ ኦነግ አይደሉ እንዴ? እነ ከማል ገልቹ ኦነግ አይደሉ እንዴ? ከአዴፓ ጋር ገብቶ የሰሩት፣ ከአዴፓ ጋር አንድ ላይ ተዋህዱት። እና ታዲያ እናንተ ለምን ነው የማትዋህዱት? እንደውም የእናንተ መዋሃድ አንድ ላይ ስቆሙ ጥንካሬያችሁን፣ ጉልበታችሁን፣ አንድነታችሁን የበለጠ ታሳያላችሁ። ከዚህ በኋላ እንደውም ጉልበትና አንድነት ለማሳየት ይሄ ነው። በሌላ በኩል ደግሞ አክቲቪስቶች ስድብ ትርጉም የለውም። ከዚህ በኋላ ስራ እንጂ በስድብ ምንም ነገር የሚገኝ ነገር የለም። ስድብ ማለት በጣም በጣም ብዙ ነገሮች ክፍተት ይፈጥራል። ስድብ ገደብ እናርግ። ስድብ ገደብ ማድረግና ወደ ስራ፣ ስራ ማለት አዴፓና አብን አንድ ላይ የማድረግ ጉዳይ መስራት፣ መስራት፣ ግፊት ማድረግ፣ ግፊት ጫና ማድረግ። ህዝቡ ግፊት ጫና ካረገን ለእኛ ነው የምትሰሩት፣ አንድ ላይ መሆን አለባችሁ ካለ ማድረግ ይችላል። ይሄ የእናንተ ህዝብ ግፊት ነው። ይሄ ደግሞ ማለት አክቲቪስቶች፣ እያንዳንዱ አክቲቪስቶች በዚህ ጉዳይ ላይ መስራት አለባቸው። ይሄን ነው የምለው። Okay፣ ይሄን ካልን እንግዲህ ወደ አሳፋሪ ጀዋር ደግሞ እንግባ እስቲ። ይኸውላችሁ ልንገራችሁ፣ ወደ ጀዋር እየገባን ነው። የጀዋር አጀንዳ ወገን፣ እኔ ማንም ሰው ቢሆን እኔ ኢትዮጵያዊ ነኝ፣ ዘሬም ኢትዮጵያዊ ነው፣ ዜግነቴም ኢትዮጵያዊ ነው። ማንም ሰው ጥፋት ሲያጠፋ በዕለታዊው እወቅሰዋለሁ ብቻ ሳይሆን ትክክለኛውን እነግረዋለሁ። ማናችሁንም ቢሆን ማናችሁንም እኔ ይኸውልህ የእናት ልጅ የለም። እኔ ሁላችሁንም እነግራችኋለሁ። እኔ እዚህ ጋር ጣጣ የለብኝም። ስለዚህ ጀዋር ትላንትና ሰት ይሄ ነው፣ ልብ ብለህ ስማ። አሳፋሪ ብዬሃለሁ። አሳፋሪ የጀዋር መሐመድ የአብዬ ወደምዬ ሊባል የሚችል አይን ያወጣ የአማራን ክልል ፍረጃና የባለስልጣን በጦር መሳሪያ ንግድ መወንጀሉ። Okay፣ ኦ ጀዋር የአማራ ክልል ባለስልጣንን ጭምር ነው እንግዲህ ህገወጥ የጦር መሳሪያ ንግድ ወነጀልክ ትላንትና። እኔ የሚገርመኝ ቆይ አንድ ቀላል ጥያቄ ልጠይቅህ ጀዋር። እኔ የሚገርመኝ ሰበታ ላይ፣ አለም ገና ላይ፣ ቡራዩ ላይ የሚሸጠው ህገወጥ መሳሪያ ያብዬ ወደምዬ እንደው እኮ እኛ እኮ ለኢትዮጵያ ሲባል ስንቱ ጋር እንታገል፣ ስንቱ ጋር እንከፋፈል ብለን እኮ የማናይ ሸውራራ መረጃ መሰለ እንዴ?
እኛ የማናየው ታዲያ የአብዬ ወደምዬ ወስደህ ማለት ነው የአማራ ክልልን ህገወጥ መሳሪያ ባለስልጣኖቹን ጭምር ወጥተህ ስትቦጣረቅ ስከስ ምን ማለት እንዴት ነው? አንተ ከ10 ቀን ከጠፋ በኋላ መተህ መርዝህን ኮብራ መርዝህን የለቀቀው። ለነገሩ ከአሜሪካን የተመለስከው፣ ከአሜሪካን የተመለስከው የት ለምን እንደተመለስክ ከአሜሪካ ያው ፍርድ ቤቷን ጨርሰህ እንደተመለስክ ሰምተናል። ያው በማስጠንቀቂያ ወስደሽ ነው የወጣሽው። አንገትሽ ላይ ግን ከረባት ተንጠልጥሏል በአሜሪካ ላይ። ምክንያቱም ምንም ጥፋት ስላለ መጀመሪያ ላይ ጥፋት ስለሌለ የመጀመሪያ የኛው የመጀመሪያ ክስ ስለሆነ በጥፋት በእንትን እንግዲህ ወንጀሉ ተመዝግቦልህ በአጠቃላይ በምህረት ነው እንትን ያው የመጀመሪያ ክስ ሁሌ የአሜሪካ ላይ ይጻፋል። ከዛ በኋላ ያው አንደኛ የመጀመሪያ ክስ ስለሆነ በነፃ ይለቀቃል። ይሄ ነው ያደርገው። ከዚህ በኋላ ወንጀል ብትሰራ ግን ያው የአሜሪካ መንግስት ከየትኛውም ፈልጎ ምን ብሎ አንጠልጥሎ ይወስዳል። የሱ ዜጋ ስለሆንክ ይሄን ታውቀዋለህ ጀዋር። ስለዚህ አንተ ሀገር ቤት እንደገባህ ማለት ነው መርዝህን ትላንትና መጣና ለተፋ። ይሄ ሲሆን እኔ ከጀነራል አሳምነው ጽጌ ጋር ተነጋግሬ ያለው በዚህ ወጥቶ በዚህ ገብቶ ምናምን ያላልከው ድስኩር ምናምን የለም። ስማ፣ መፈንቅለ መንግስት ብለህ ከእንደገና አፍህን ስታላቅ ትንሽ አይከብድም? አይሰቀጥጥም? እንዴው አማራ ክልል ላይ የት የአማራ ክልል ማለት ምን ማለት ነው? አማራ ክልል ማለት እኮ ሉዓላዊ ሀገር እኮ አይደለም መፈንቅለ መንግስት የሚደረገው፣ የተለያየ መጽሐፍ እኮ ነው። ለምን የአብዬ ወደምዬ ህገወጥ መሳሪያ ወስደህ ትወስዳለህ? የአብዬ ወደምዬ እኮ ነው የለውጥ ኃይሉ የሰራው። የአብዬ ወደምዬ ወይም ደግሞ የተለያዩ መጽሐፎች ናቸው። መቼም አማርኛ አችልም። አማርኛ ስለማችል አማርኛ ቀስ ብዬ እኔ አስረዳለሁ። ምክንያቱም አንተ አርሲ ነው የተወለድከው። አርሲ ማለት ያው እንግዲህ አርሲ የተወለደ ብዙ አማርኛ አይችሉም። የአማርኛ ንግግርና አተረጓጎም አይችሉም። ስለዚህ ይሄ ችግር ስላለብህ እኔ ላስረዳ። እኔ የምልህ ማለት ነው የአብዬ ወደምዬ የሚባለው ያ የህገወጥ መሳሪያ ኦሮሚያ ላይ የሚሸጠው፣ ቡራዩ ላይ፣ አለም ገና ላይ፣ ሰበታ ላይ እያንዳንዱ የህገወጥ መሳሪያ ቤቶች በስነ ስርዓት ዝግ ሆነው የሚሸጡት እና እሺ ለእናንተ ሲሆን ጽድቅ ነው፣ ለእናንተ ሲሆን ጽድቅ ነው። ለአማራ ሲሆን ግን ምንድን ነው ይባለው? ለአማራ ሲሆን እስቲ ንገሩኝ። ለአማራ ሲሆን ምን ይሆናል? ይሄንን ነው እንዲህ አይነት ነውረኝነት ተው። መርዝህን እየመጣ አትልቀቅ። በህዝቦች መካከል ለመርዝህን እየለቀቅ የኢትዮጵያ አንድነትን አትከፋፍል። ሀገሪቷን የበለጠ ወደ በለጠ ነገር አትውሰድ። እባክህ ሰውዬ፣ እባክህ እባክህ ከቻልክ አርፈህ ተቀመጥ እስቲ። እንደው ይሄ ሮመዳን የሚባለው እንደው 11 ወር ባደረገልኝ በእናታችሁ። ውይ እኔ ለጀዋር መሐመድ ሲባል 11 ወር ባደረገ። እኔ እውነቴን ነው የምላቸው። አሁንስ ይሄ ሰውዬ በወጣ ቁጥር ክው ድንግጥ ምን እናርግ? ለምንድን ነው የኦሮሞ ህዝብ ላይ ጥላቻን የምታበዛው፣ ጠላትን የምታበዛው? Okay፣ አንተ በዘር ነው የተደራጀው። ሁሌ ጠላትን እያመጣ እያበዛ ምን እያልክ በጥላቻ እስከ መቼ ድረስ ነው ኦሮሞ ህዝብ የምታስለው? እስከ መቼ ነው ጠላትስ ሁሌ ማለት ነው ጠላትን ላዩ ላይ እየከመርክ የምትሄደው? አይበቃህም ወይ? በቃ ወንድሜ ሊበቃህ ይገባል። አንተ ሊበቃህ ይገባል። ከዚህ በኋላ ምን እንድናደርግ ነው የምትፈልገው? ምንድን ነው ማድረግ ያለብን? እኔ አሁን እየሰደብኩ አይደለም፣ እየሰደብኩም አይደለም ጀዋር፣ እኔ ወደ አንተ ስድብም አይደለም ያለሁት። እባክህ ወንድሜ፣ እባክህ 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 ስለፈጠረ ስለፈጠረ መርዝ እየረጨ የኢትዮጵያን አንድነት ወደ ለየለት አትውሰድ። አንተ ነህ እኮ ወደ ለየለት ለመውሰድ። ምክንያቱም አንተ ራዕይ አለ፣ ህልም አለ። ህልምህ ራዕይ ኢትዮጵያ የምትባለዋን እንዳለ ኩሽ ህዝብ ብለህ የተነሳህበትን ራዕይና ዓላማ ለማስተካከል ለማሳካት የኢትዮጵያን አንድነት ለመበታተን ራዕይ ሰንቀህ ከሊቀ ሰይጣን ወያኔ ጋር መርህ አልባ ጋብቻ ተጋብተህ ወይም ግብረ ሰዶማዊ ጋብቻ በመጋባት ኢትዮጵያን ለመበታተን ያንን ራዕይ ለማሳካት እኛን አትበታትነን። ህዝቦች ይኖራሉ። ህዝቦች የሚኖሩት ደግሞ ሀገር ስትኖር ነው። ህዝቦች ይኖራሉ፣ ፖለቲከኞች ይሄዳሉ። ገባ? ለእኛ ለትውልድ ለማስተላለፍ ሞክር። አንተ እኮ ምን ሆነሃል? አንተ ልጅ አሜሪካዊ ነው። ለየትኛው ልጅ ታስተላልፈ? በእርግጥ አንተ ንግድ ትነግዳለህ። አንተ በእኛ ድሃ ላይ እየነገርክ አትኑር። ያንተ ህይወት ነው የተለወጠው እንጂ የቄሮ ህይወት አልተለወጠም።
ያው ትላንትና ቄሮ ማለት ነጠላ ጫማውን እየሳበ ቡቱቱን እየሳበ ነው ያለው። ያንተ ህይወት ተቀይሯል። አዎ አንተ ነጋዴ ህይወት ተቀይሯል። ያንተ ንግድ ህይወት ተቀይሯል። ስለዚህ እባክህን እባክህን ከኢትዮጵያ ህዝብ ላንሳ የድሃው አንተ በድሃው ደም አንተ ስፈልግ remote control ቀዩን ትነካለህ፣ ስፈልግ ቀዩን ትላለህ፣ ታጥፈዋለህ፣ ታበረዋለህ። ብሶት ያለውን ብሶቱን ቀንና ሰዓቱን ግለቱን ጠብቀህ remote ኡን ጠቅ ታደርጋለህ፣ ይወጣል። Remote ኡን ጠቅ ታደርጋለህ፣ ይመለሳል። ይሄ እስከ መቼስ እየነገርክበት ትኖራለህ ነው? ይብቃ፣ በቃ። ይሄ የአማራ ህዝብ ላይ አስተያየት የመስጠት ሞራሉም የለህም። ሞራል ሊኖርህም አይገባም። ምክንያቱም የአማራ ህዝብ ጥላቻ ያለብህ ሰው፣ የአማራ ህዝብ ጥላቻ ያለብህ ሰው በምን አይነት ሞራል ነው የአማራ ህዝብ ጉዳይ ላይ ገብተህ አንተ አስተያየት የምትሰጠው? ሞራሉ ሊኖርህ አይገባም። በጥላቻ የተሞላ፣ በጥላቻ ተሞልተህ ምን በጥላቻ አድገህ በጥላቻ ለምን እንደዚህ ነው እንጂ በጥላቻ ተወልደህ በጥላቻ አድገህ በጥላቻ ተጠምቀህ እዚህ ጋር መጥተህ ያለው አንተ የአማራን ህዝብ አስተያየት የመስጠት ሞራሉ ሊኖር አይገባም። ይሄንን ነው በዚህ ነው ለአንተ ቁጭ ማድረግልህና መጨረስልህ። Okay፣ ወደ ሶስተኛው እንሂድ። የመጨረሻ አጀንዳ ላይ ሹመቱ ላይ okay፣ የመጨረሻ አጀንዳው ላይ የዛሬው okay የዛሬው የጀነራል አደም መሐመድ የጦር ኃይሎች ጠቅላይ ኤታማዦርነት ሹመት፣ የሌተናል ጀነራል ሞላ ኃይለማርያም የምድር ጦር ዋና አዛዥነት ሹመት እና የደንበላሽ ገብረ ሚካኤል የብሔራዊ መረጃና ደህንነት ዋና ዳይሬክተር ሹመት ሲታይ ይላል። Okay፣ የዛሬው የጀነራል አደም መሐመድ የጦር ኃይሎች ጠቅላይ ኢታማዦር ሹምነት እኛ በጣም ደስ ብሎናል። ከአዴፓ ነው፣ ከአዴፓ ነው። የአዴፓ ማዕከላዊ ኮሚቴ okay የጠቅላይ ኤታማዦር ሹምነትን ቦታ ተረክቦታል። በጣም ደስ ብሎናል። Thank you ብለናል። Okay፣ ሁለተኛው እንሂድ። ሁለተኛው ሹመት የሌተናል ጀነራል ሞላ ኃይለማርያም የምድር ጦር ዋና አዛዥነት ሹመት እና ሹመት እኛ እዚህ ጋርም ቅር አይለንም። ከዚህ በኋላ ኢትዮጵያና ሕዝቦቿን በኢትዮጵያዊነት አምኖ በባንዲራ ፍቅር እና በኢትዮጵያ ሕዝቦች አንድነት ምሎ እዚህ ቦታ ላይ ከመጣ እኛ የዘር ችግር የለብንም። ትግሬም ቢሆን እኛ የዘር ችግር የዘር ጥላቻ የለብንም። ዋናኛ ፍላጎታችን በኢትዮጵያዊነት ማመን፣ ኢትዮጵያኖችን አንድና አንድ አንድና አንድ አድርጎ የሚያይ እና ማለት በየትኛውም በኩል ይሁን የኢትዮጵያ ብሔራዊ አደጋን ለመከላከል በቁርጠኝነት የሚሰራ ከሆነ አይደለም ከአድዋ ውስጥ መጥቶ ቢመደብ እኔ ቅሬታ የለኝም። ስለዚህ ምን እያለ ነው? የሌተናል ጀነራል ሞላ ኃይለማርያም የምድር ጦር ዋና አዛዥነት ሹመት thank you so much ብለናል። Okay፣ እዚህ ጋር እንግዲህ ችግር ያለችዋን እዚህ ቦታ ላይ ነው እንግዲህ ያው ጨዋታ ያለችዋን እዚህ ጋር ችግር ያለችበት ቦታ ቁጭ ብለን እናገራለን። እዚህ ጋር ነው እንግዲህ ዋና አጀንዳ ያዝነው። Okay፣ የደንበላሽ ገብረ ሚካኤል የብሔራዊ መረጃና ደህንነት ዋና ዳይሬክተር ሹመት ሲታይ ደግሞ እንግዲህ እዚህ ጋር okay፣ እሺ፣ ሰላም ነህ? እንዴት ነህ? ቦታው ዛሬ ተረክባል። ወንበሩ እንዴት ነው? ገፋ ገፋ አረከው። በቀደም ባለፈው ምክትል ነበር። አሁን መጣህና ወንበሩ ላይ ቁጭ ብላል። እንዴት ነው ወንበሩ ይመቻል? ስልጣኑስ ደስ ብሎሃል? Okay፣ ደስ ብሎኛል እያልክ ነው። አዎ ወንበሩም ተመችቶኝ። Okay፣ ወንበሩ ደስ ካለ ስልጣኑ ከተመቸ በጣም አሪፍ። Okay፣ ደንበላሽ ገብረ ሚካኤል እንግዲህ ደንበላሽ ገብረ የብሔራዊ መረጃና ደህንነት ዋና ዳይሬክተር ሹመት ወንድሜ ደንበላሽ ገብረ ሚካኤል ቦታው ተመችተዋል፣ ስልጣኑ ደስ ብለዋል። Okay፣ በጣም ደስ ብለዋል። በጣም አሪፍ። ግን የካባ ድርደራ እኮ ነው ያለበት የብሔራዊ መረጃና ደህንነት ቢሮ ትላንትና ማለት ነው ዋጋ ለኢትዮጵያ ዋጋ ያስከፈለው ትላንትና የካባ ድርደራ የነጎይቶም ካባ ድርደራ የነበረ ዛሬ ላይ አጠና ድርደራ የነበረ ወሩን ሙሉ ብለን የጨውንበት ከዛ በኋላ ለዚህ ሁላ አደጋን አስቀድሞ መከላከል ብቻ ሳይሆን ማንኛውም የሚመጣውን አደጋ ሪፖርት እያደረገ ለጠቅላይ ሚኒስቴሩ ለእያንዳንዱ የጸጥታ አካላት ሪፖርት እያደረገ እያመጋገበ እያመጋገበ የሚመጣውን ጥቃት አስቀድሞ የሚከላከል ተቋም ነው። ይህ ተቋም ደግሞ ማለት በትላንትና የካባ ድርደራ ነበር፣ የካባ ድርደራ ነበር። ዛሬ ላይ የአጠና ድርደራ ነው የሆነው። ይሄንን የአጠና ድርደራ ዛሬ ላይ ደመላሽ ገብረ ሚካኤል የብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር ሹመት ሆነሃል። ታስተካክለዋለህ። Okay፣ የምታስተካክል ከሆነ የዝንብ ሸውራራ እናያለን። ምክንያቱም እያንዳንዱ ስድስቱ መምሪያ፣ ሰባት መምሪያ ነው። ስድስቱ መምሪያ በአጠቃላይ ተጠሪነቱ ማለት ነው ለሰላም ሚኒስቴር ነው። ሰላም ሚኒስቴር ስር ቢሆንም ዋናው ግን አንተ ነህ ቁልፉን የምታሽከረክረው። ሙፍሪያት አይደለችም። ሙፍሪያት በምን በየትኛው አቅሟ ነው እዚህ ተቋምን የምታሽከረክረው? አንተ ነህ፣ አንተ ነህ ወንድሜ። ስለዚህ አሁን የምንናገር የመጣህበት ቦታ ማለት ደመላሽ ገብረ ሚካኤል የብሔራዊ መረጃና ደህንነት ዋና ዳይሬክተር ሹመት ቦታ ላይ የመጣው ከአጠና ድርደራ ያለምንም ቅድመ ሁኔታ mix አድርገው። ይህንን mix የምታደርገው ችሎታ፣ እውቀት፣ ክህሎት ያላቸው፣ በኢትዮጵያዊነት የነደዱ፣ በሀገር ፍቅር የነደዱ፣ በሰንደቅ ዓላማ ክብር የነደዱ ጭምር ይሄንን mix ማድረግ ይችላል። ይሄንን mix ማድረግ የምችለው አንደኛ እውቀት ያላቸው፣ በማንነታቸው የተባረሩት አማራ፣ ኦሮሞ፣ ደቡብ ከአሁን በፊት ሊቀ ስልጣን ወያኔ በማንነታቸው እውቀታቸውን መጦ ምን ብሎ እውቀታቸውን ካወቀና ከመጠጠ በኋላ ያባረራቸው እነዚህን ያለምንም ቅድመ ሁኔታ ወደ ቦታቸው፣ ወደ ነባር ቦታቸው የዕለታዊ ስልጠና በመስጠት፣ ዕለታዊ ስልጠና ሰጥተህ ይሄ ቦታ ላይ mix አድርግ። ይሄንን ነው ምንልል፣ ይሄንን ነው ያለህ ያለ ነው። እንግዲህ የብሔራዊ መረጃና ደህንነት ቢሮ እንትን ስንናገር ቀጥታ ደህንነቶች ይገባሉ። ደህንነቶች ይገቡና በአማራ ስም ስድብ ይጀምራሉ። አሁን እውነቴን ነው የምላችሁ፣ እንደው ማን ይሙት ብላችሁ ነው? እስቲ አሁን አንድ አማራውን እኔን የሚሰርብ ይኖራል በዚህ ሰዓት ላይ? በዚህ እንደው በቃ ትክክለኛ ማንነቴን ያሳየውበት ሰዓት ላይ አንድ ሰው አማራ በዚህ ሰዓት እኮ አማራ ጋር ለመቆም ማለት ነው ሁሉም ዳር ዳር በያዘበት እነ ቶሎሳ ግፍ የወለደ ትውልድ ግን የ84 ብሔረሰቦች ነው ብለን ነው ከአማራ ሕዝብ በዚህ ጨለማው ላይ አብረን የቆምነው። አብረን እውነታውን አማራ ይሰርበኛል አይሰርበኝም። እዚህ ላይ ደህንነቶቹ ናቸው። ምክንያቱም የደህንነት ነገር ሲነሳ ግንፍል ያደርገዋል፣ ግንፍል ያደርገዋል። እነዚህ ናቸው። እኔ ጠንቅቄ አውቃቸዋለሁ። እኔ እነዚህ ማን ማን እንደሆኑ አውቃለሁ። እኔ ጠንቅቄ በደንብ አድርጌ ብልት አድርጌ እኔ እኮ እናንተን እኮ ሌሊቱ ሙሉ እናንተን እኮ ነው እኮ ብልት አድርገን የጨረስነው። ስለዚህ ከአጠና ድርደራ ይኸውልህ ደመላሽ ገብረ መስቀል ከአጠና ድርደራ ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ ማለት ነው ቀጥታ mix አድርግ። ይሄን ነው mix አድርግ። ይሄንን ነው የምንለው። ይሄንን የምታደርገው እያንዳንዱ ሰባቱ ዋና መምሪያ ላይ ሂድ። በስሩ መምሪያዎች አሉ። እነዚህ መምሪያዎች እንዳለ የመምሪያ ኃላፊዎቹ አለኛ እኛ ጋር list ኡ አለ። ይሄን list ሂድና mix አድርግ። በቃ ለውጠው። አይ አልለውጥም ካልክ የመጨረሻ ይኸውልህ እያስጠነቅቅናችሁ እያስጠነቅቅናችሁ የሀገር ምስጢር አውጥተን አደባባይ ላይ ላለመስጠት ነው። አደባባይ ላይ አንሰጥም። ከፈለክ ለኤምባሲው እዚህ ሀገር ለንደን ያለው ኤምባሲ ኮፒውን እንሰጥላለን። አስተዋይ ሰው ነው። እዚህ ሀገር ያለው እንትን አምባሳደር የሙሉ አምባሳደርነት ማዕረግ ፍስሐ ሻውል አቶ ይኸውልህ እንደው በየትኛው እንደው የትኛው ፍስሐ ሻውል ክብር የሚገባ ሰው ነው። አስተዋይ ቅን የሆነ ሰው በጣም ማለት ነው። ሰዎቹን ማግባት ይችላል። ግን እነ ቶሎሳን ግን በአጠቃላይ እነ ቶሎሳ በጣም ከብደውታል። ግን እንደዛም ሆነን እኛ እናከብረዋለን። እኛ ችግር የለብንም። ምክንያቱም በጣም አስተዋይ ቅን የሆነ ሰው፣ አስተዋይ የሆነ ሰው ለሱ የብሔራዊ መረጃና ደህንነት ቢሮ አዲስ አደረጃጀት እያንዳንዱ መምሪያ በዚህ 3 ወር ውስጥ የዚህ 3 ወር ውስጥ እያንዳንዱ ስማቸው እስከነ ማለት ነው የብሔር አስተዋጽኦቸው ጭምር ለነሱ መስጠት ይኸውልህ ለአምባሳደሩ ልሰጥልህ እችላለሁ። አላምንም ካልክ የሀገር ምስጢር ውጪ ላይ አውጥቼ አልለጥፍም። ይሄንን አወቅ፣ ይሄንን እወቅና Mix አድርግ። ይኸውልህ እኛ የዝንብ ሸውራራ አያመልጠንም። የሀገር ምስጢርን አሳልፈን አውጥተን እንትን ማለት አንድ የሀገር ምስጢር ምን ልንገርህ፣ ይኸውልህ ደንበላሽ መልከ ምንድን ነው የሚለው ምናምን ብል እንዳትቃዥ። ይሄንን የሀገር ምስጢር አውጥተን ከውጭ ላይ ካወጣ አንድ የብሔራዊ መረጃ ተክለሰውነቱ፣ ፊቱ፣ ሁለመናው፣ ስሙ አውጥተን ከተና መንገድ ላይ መሄድ አይችልም። አንተም ታውቀዋለህ። ያ ማለት ደግሞ ሌላ ሰራተኛን ከእንደገና ማሰልጠን አለብህ ማለት ነው። ስለዚህ በቃ reshuffle አድርግ እና ይሄን remix አድርግ። ይሄንን ነው የሀገር ምስጢር አውጥተን ብናወጣ ምንም የምንጠቀመው ነገር የለም። እዛ ጋር ግን አስተካክል ብለህ ጫና ብናደርግብህ at least ህዝቡም ሀገሪቷም ተጠቃሚ ትሆናለች። እኔ አውጥቼ ብለጥፈው ግን ውጭ ላይ ምንም አይጠቅመኝም። እኔ ይሄንን ነው እኔ ትክክለኛ ነገር ነው የምነግራችሁ። ይህን ስነግራችሁ ሀገሪቷ የምትጠቀምበትን እንጂ ሀገሪቷ የምትጎዳበትን አይደለም። የለውጥ ኃይሉ ላይ በእንደዚህ አይነት ጫና የምንመጣው የመጣ ነው። ይሄንን የምናደርገው ማለት ነው። ስህተቶቹ ነው እንደዚህ የሚያዝ በቃ እንደዚህ የሚያንገበግበን በየጊዜው ስህተት ላይ ስህተት፣ በየጊዜው ሴራ ላይ ሴራ። ይሄ ሲሆን ነው የበለጠ ሆድ የሚያስብሰን። አማራ ከአብይ ጎን ተሰልፈዋል። ኧረ በስመ አብ፣ እኔ ደስ ባለኝ ምን አለ እንደው ይሆናል። በአሁኑ ሰዓት አማራ ከዶክተር አብይ ጋር ተሰልፈዋል። እንደው ባረገው እንደው ደስ እንደው እንደ አፍህ ባረገው። አሁን እንደው አንተ ወዲ ወያኔ እንደው ይሄንን እንደ text ትጽፋለህ። እንደው አማራ በአሁኑ ሰዓት ከዶክተር አብይ ጎን ይሰልፋል። ከተሰለፈም ደስ ይለኛል። እኔ ደስ ይለኛል። እኔ እኮ ይኸውልህ የኔ ህልም እኮ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ነው ወዳጄ፣ አንድና አንድ ማለት ነው። የዛሬ ንዴት፣ ግለቱ፣ ሙሉ ነገር ብስጭት። አሁን እኮ ህዝብም ተናዶ ገንፍሎ መንግስትም ገነፈለ። ሁለቱም እየገነፈሉ ናቸው። ይሄ እየገነፈለው መንግስት ገንፍሎ እየመሸበት ነው። ህዝብ ደግሞ ብሶት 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 ግፍ እያንገፈገፈው፣ ብሶት ግፍ እያንገፈገፈው የበለጠ እየገነፈለ ነው። ይሄ ደግሞ ማለት ሀገሪቷ ወዳልተፈለገ አቅጣጫ ይወስዷል። ፍራቻችን ይሄ ነው። ይሄ ነው የምንፈራው። ይሄንን ነው እየፈራን ያለ ነው። ምክንያቱም እኛ አንድና አንድ ኢትዮጵያ እንደ ኢትዮጵያ እንድትቀጥል እንፈልጋለን። ኢትዮጵያ እንደ ኢትዮጵያ እንድትቀጥል የምንፈልገው ለሁሉም ኢትዮጵያኖች ዘር ቀለም ሳትል ለሁሉም የሀብት ክፍፍል የምታካፍልና ማንኛውም ኢትዮጵያዊ እንደ ዜግነት የትም ቦታ ተዘዋውሮ እንደ ሀገሩ ሰርቶ ሀገሬ ብሎ ሀብቴ ማፍራት ቤቴ መስራት ኢትዮጵያኖች ይሄ ሊፈጠርላቸው ይገባል ነው የእኛ ጩኸት። ከዛ ውጪ የስልጣን የምን ፍላጎትም የለንም። ይሄ ነው። ሌላ ምንም ነገር ፍላጎት የለንም። ከዚህ ውጭ ምንም ነገር አንድና አንድ አላማችን ይታወቃል። ሌላ ምንም ነገር የለም። አላማችን ደግሞ ባለፈው ኤምባሲ ላይ ገብተን አደባባይ ላይ ስናገር ወደ 400 ወረቀት ኤምባሲው ላይ በትነን ወጥተናል። አላማችንን 13 ነጥቦች አላማችንን ብትን አድርገናል። አላማችን መጨረሻ ላይ ደግሞ ለጠቅላይ ሚኒስትር ዶክተር አብይ ደብዳቤ የጻፍነው ማወቅ ይቻላል። ሂዶ ያነበበ ሰው እያንዳንዱን የዓመቱን ሙሉ የተከሰተውን ክስተት በራሱ ቸልተኝነትና በኤሊ ጉዞነቱ ጠቅላይ ሚኒስትር ዶክተር አብይ በኤሊ ጉዞነቱ ይሄን ሁላ መዘዝ የተቀበለው በራሱ ቸልተኝነትና በኤሊ ጉዞና የተኛበት ላይ ቀዝቃዛ ውሃ ብንጨምርበት በረዶ ብንጨምርበት አለቃ ብሎ አልባንን ብሎ የበለጠ over confidence ሆኖ ራሱ ዋጋ እየከፈለና የኢትዮጵያ ሕዝብን ዋጋ አስከፈለ። እኛ ከአሁን በፊት አመቱን ሙሉ የተናገርነው ወደኋላ ተመልሳችሁ ከሰማችሁት በቂ ነው፣ በቂ ነው። ለዚህ ደረጃም ባልበቃል ነበር። ስለዚህ ወገኖቼ ይሄንን ነው የምላችሁ። እንግዲህ አጀንዳው የዛሬ አጀንዳ በዚሁ አጠናቀናል። ወገኖቼ ሁላችሁንም እወዳችኋለሁ። ኢትዮጵያ ለዘላለም ትኑር ማለት ወገኖቼ እንቻቻል፣ መቻቻል ይኑረን። ኢትዮጵያዊነት ማለት አንድነት ከሌለ ሁላችንም ካልተገበያየን ብንገዳደል እንኳን በረሃብም እንሞታለን፣ በረሃብም እንሞታለን። በረሃብ ለመሞት ደግሞ ማለት አንተ ጤፉን ካላመጣ፣ አማራው ጤፉን ካላመጣ፣ ኦሮሞው ቡናውን በቆሎውን ካላመጣ፣ አማራው ጤፉን ሰሊጡን ካላመጣና መሀል ላይ ካልተገበያየ፣ አፋሩ ጨውን ካላመጣ፣ ደቡቡ ማለት ደቡቡ እያንዳንዱ በርበሬውን አትክልቱን ካላመጣና አንድ ላይ ካልተገበያየን ሁላችንም ብንጠፋፋ እንኳን ራቡም ያጠፋናል።
ስለዚህ ለትውልድ ሀገር ኢትዮጵያን እናስረክብ፣ ለትውልድ እናስረክብ። ጥሩ ነገር ሰርተን እንሂድ። ጥሩ ነገር ስንሰራ የምንዘራው ነገር እራሳችን እናጭደዋለን። መጥፎ ነገር ስንዘራ ግን መጥፎ ማጨዳችን አይቀርምና ለዛ ሲሆን ለትውልድ ኢትዮጵያዊነትን እንስጥ። ይህንን ነው የምለው። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች፣ መልካም ምሽት።